ደስ ብሏችኋል? በደንብ ደስ ብሏችኋል? ለምን ደስ አላችሁ? እግዚአብሔር ያለበት ጉባኤ ውስጥ ከመሆን የተሻለ ደስ የሚያሰኝ ነገር የለም። ክብር ለጌታ ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ዓርብ ዕለት ተዋውቀናል። ደስታ ነው የምባለው። አምስት ልጅ አለኝ፣ ሁለት የልጅ ልጅ አለኝ፣ ሶስተኛው የልጅ ልጄ ደግሞ በመንገድ ላይ ነው። ክብር ለጌታ ይሁን። ያው ወደዚህ ስመጣ እዚህ ብዙ ወዳጆች ስላሉኝ ሁሉንም ነገር ንገራቸው፣ ችግር የለም፣ ሂሳብ ምናምን አይደምሩም፣ እድሜው ምናምን ብለው አያስቡም ብለውኛል። ስለዚህ የሰውዬ መቼ ቢያገባ ነው፣ እንደ መቼ ቢወልድ ነው ብላችሁ ብዙ አታስቡ፣ ገና ትንሽ ነኝ። ክብር ለጌታ ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። በጣም በጣም ነው ደስ ያለኝ ሰሞኑን እዚህ ከእናንተ ጋር በማሳለፌ። ዓርብ ዕለት በነበረን ፕሮግራም እግዚአብሔር ሲባርከን ነበር፣ ሲናገረን ነበር፣ ሲጎበኘን ነበር። አሜን። ስንቶቻችሁ ደስ አላችሁ? ዓርብ ዕለት እግዚአብሔር ስንቶቻችሁን ተናገራችሁ? ክብር ለጌታ ይሁን። አሜን። በዚህ ቦታ ጋር ዛሬም እንደገና እግዚአብሔር ይናገረናል። መቼም ቤተ ክርስቲያን መሪዋን ነው የምትመስለው። አሜን። እዚህ ያሉ ወገኖች እንዴት እንዳስተናገዱኝ ፍቅራቸውን፣ በጎነታቸውን አይቼ እግዚአብሔርን በጣም አድርጌ አመሰገንኩኝ። የእግዚአብሔር አምላክ ስም የተባረከ ይሁን። ፓስተርን ስላላገኘሁት ትንሽ ቅር ብሎኝ ነበር። አንድ ቀን እንግዲህ እግዚአብሔር ሲፈቅድ አገኘዋለሁ። ግን በዚህ ያላችሁ ወገኖች ሲያስተናግዱኝ የነበሩ ወንድሜ፣ ባለቤቱ፣ እንደገና ግሪክ ሀገር የነበሩ ወንድሞቼን ስላገኘሁ በጣም በጣም ደስ ብሎኛል። እግዚአብሔር ይህንን መልካምነት ያብዛላችሁ። በእርግጥም እግዚአብሔርን የሚፈራ፣ እንደ እግዚአብሔር ፈቃድ የሚመላለስ እውነተኛ መሪ ያለበት ቦታ ጋር እውነተኛ ነገር ይታያል። የሰማችሁ ነው። እውነተኛ ነገር ምን ይላል? ይታያል። ክብር ለእግዚአብሔር ይሁን። ምክንያቱም ሁሉ ነገር ከላይ ነው የሚወርደው። አሜን። እግዚአብሔርን ስለ ፓስተር፣ ስለ ቤተሰቡ አመሰግናለሁ። በዚች ስላለች የክርስቶስ ቤተ ክርስቲያን የእግዚአብሔር አምላክ ስም የተባረከ ይሁን። እዚህ ስለምታገለግሉ ወንዶች፣ ሴቶች ሁላችሁ የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ዓርብ ዕለት እንደነገርኳችሁ እኔ ብዙ እንደዚህ እንደዚህ ብለው ነገር የለኝም። ወደሚሻለው ነገር ውስጥ እንገባለን። ስለዚህ መጽሐፍ ቅዱስ ከያዛችሁ አንደኛ ቆሮንቶስ ምዕራፍ 15 ላይ እግዚአብሔር በልቤ ውስጥ ያስቀመጠውን ነገር አካፍላችኋለሁ። እንጸልያለን አብረን። እግዚአብሔር ይጎበኘናል። አሜን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ጀምሮ ያለውን ቃል አብረን እናነባለን። ወንድሞች ሆይ፣ የሰበክሁላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክሁላችሁ አሳስባችኋለሁ አለ። አንዴ እንድገመው መሰለኝ። ጳውሎስ ምን አለ? በዚህ በ15ኛው የአንደኛ ቆሮንቶስ መልእክቱ ላይ የሰበክሁላችሁ ወንጌል አለ፣ የተቀበላችሁት ወንጌል አለ፣ የዳናችሁበት ወንጌል አለ፣ የሰማችሁት ወንጌል አለ። እሱን ራሱን መልሼ እምላችኋለሁኝ፣ አሳስባችኋለሁ። ዛሬ በፊታችሁ የቆምኩት እኔ የሆነ ነገር ላመጣ ነው። የሰማችሁትን፣ የዳናችሁበትን፣ የተቀበላችሁትን፣ ከዚህ በፊት እዚህ በነበሩ አገልጋዮች ስትሰሙት የነበረውን ነገር ላሳስባችሁ። አሜን። ጳውሎስ ምን አለ? አሳስባችኋለሁ። ክብር ለእግዚአብሔር ይሁን። እንግዲህ ግሪክ ወዲያ ወዲህ ይላል። ስለዚህ ታገሱ ትንሽ እሺ። ለምንድን ነው ጳውሎስ አሳስባችኋለሁ ያለው? ለምን ማሳሰብ ፈለገ? ስለምንድን ነው ያሳስበው? ይሄ አሳስባችኋለሁ ያለውን ነገር ዛሬ እኔና እናንተ ከብዙ ሺህ ዓመት በኋላ ያለን አማኞች ይሄ ጳውሎስ አሳስባችኋለሁ ያለውን ነገር እንዴት ነው የምንወስደው? ወገኖቼ፣ ስለ ብዙ ነገር የሚያውቅ ይህ ታላቅ የእግዚአብሔር ሰው ብዙ የአዲስ ኪዳን እውነቶችን፣ ብዙ የአዲስ ኪዳን ዛሬ የቆምንባቸውን መጽሐፍ ቅዱሳዊ መሰረት ያስያዘንን እውነቶች የነገረን የእግዚአብሔር ሰው ምን አለ? ስለ አንዷ ነገር ምንድን ነው ወንጌል? ወንጌል ምንድን ነው? እሱ ደህንነታችን ነው። ወንጌል የሰማነው፣ የዳንበት፣ የቆምንበት፣ የምንኖርበት። ሃሌሉያ! ከዚህ የተሻለ፣ ከዚህ የሚበልጥ መገለጥ ምንድን ነው ሊነግራቸው የሚያስፈልገው? ሮሜ 1:16 ላይ ስለ ወንጌል ጳውሎስ ሲናገር ምን አለ? አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው አለ። ይህን ቃል ከመናገሩ በፊት ስለ ወንጌል የተናገረው ነገር በላይ ትንሽ ከፍ ብለን ስናነብ በወንጌል አላፍርምና፣ በወንጌል ምን አለ? አላፍርም። አስቀድሞ ለማን? ለአይሁድ፣ ከዛስ ለግሪክ ሰው፣ ለአሕዛብ ለሚያምኑ ሁሉ የእግዚአብሔር ኃይል ምንድን ነው? እሱ አለ ለማዳን ነው። እንግዲያስ ወንጌል ምንድን ነው? ምንድን ነው ወንጌል? የምስራች ብለናል አይደል? አዎ። ግን ወንጌል ምንድን ነው እሱ? አሁን በምድር ላይ ያለ፣ ከኔ ጋር ናችሁ? አሁን በምድር ላይ ያለ የተዘጋጀ፣ ያለቀለት፣ የማይጨመርበት፣ የማይቀነስበት፣ ለሁሉ የሚሰራ እግዚአብሔራዊ ጉልበት ማለት ነው። አሜን። ወንጌል ምንድን ነው እሱ? ለሁሉ የሚሰራ እግዚአብሔራዊ ጉልበት ማለት ነው። ይሄ እግዚአብሔራዊ ጉልበት አሁን የተሰጠን ወንጌል ለማን ለማን ይሰራል አለ? ለማን ለማን ይሰራል አለ? ለሁሉ። ለፈረንጁ ይሰራል፣ ለአበሻው ይሰራል፣ ለረጅሙ ይሰራል፣ ለአጭሩ ይሰራል፣ ለተማሪው ይሰራል፣ ላልተማሪው ይሰራል። ልዩነቱ ግን ምንድን ነው? እሱ አለ ለሚያምን ሁሉ፣ አሜን፣ ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ክብር ለእግዚአብሔር። ጳውሎስ ደግሜ ያሳስባችኋለሁ ሲል እነዚህን ሁሉ ነገሮች በልቡ ውስጥ ይዞ፣ ወገኖች ስለ ወንጌል ስናስብ ወንጌል እግዚአብሔራዊ መገለጥ ነው። አሜን። ወንጌል ምንድን ነው እሱ? እግዚአብሔርን መግለጥ የቻለ፣ እግዚአብሔርን ማሳየት የቻለ ከወንጌል የተሻለ ምን ነገር አለ? እግዚአብሔር በብሉይ ኪዳን በሕግ ተገልጧል። ከዛ በፊት በፍጥረቱ ተገልጧል። ከዛ በኋላ አንድ ልጁ እርሱ ምን አደረገው? ተረከው፣ ገለጠው። እግዚአብሔር ማንን ይመስላል? ስጋ ለብሶ በምድር የተመላለሰውን ኢየሱስ ክርስቶስን አሳየና እግዚአብሔር እሱን ይመስላል አለ። እናንተ ደግሞ እሱን ምን በሉ? ምሰሉ። ክብር ለእግዚአብሔር። እግዚአብሔርን ያየ አንድ እንኳን የለም፣ ማንም ያየው የለም። እግዚአብሔርን መግለጥ ማሳየት የቻለ ግን ከሕግም ከነቢያትም ከፍጥረቱም ይልቅ ማነው እሱ? ኢየሱስ ክርስቶስ እግዚአብሔርን ምን አደረገ? አሳየ። ስለዚህ ወንጌል ምንድን ነው እሱ? እግዚአብሔርን ያሳየን። ወንጌል ምንድን ነው እሱ? እግዚአብሔርን ያሳየን። ክብር ለጌታ። ወንጌል እግዚአብሔር ብቻ ነው ያሳየው። እነዚህ ለሳምንት 2 ሳምንት የሚፈጁ ትምህርቶች ነው ነካ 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 ማድረግላችሁ። በኋላ ሄዳችሁ ቆፍሩ። እሺ፣ ወንጌል እግዚአብሔር ብቻ ነው ያሳየው። ሮሜ 3:23 ምን አለ? ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ምን ብሎታል? ጎሎታል። ጎለን የተገኘ ነው ከገንዘብ፣ ከጤና፣ ከትምህርት፣ ከሌላ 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 ነገር ሳይሆን ሰው ሁሉ ጎሎ የተገኘው ከእግዚአብሔር ከራሱ ክብር ነው። ሰው ከእግዚአብሔር ክብር ከጎደለ ምንድን ነው ሊሞላለት የሚችለው? ይህችን በደንብ እንድታስቧት እፈልጋለሁ። ሰው የጎደለው ከእግዚአብሔር ክብር ከሆነ የእግዚአብሔርን ክብር ተክቶ ሊሞላለት የሚችል ነገር ማን ነው? እሱ ጎለን የተገኘ ነው ከእግዚአብሔር ከራሱ ክብር ከሆነ ሊሞላልንና ሊተካልን የሚችለው እግዚአብሔር ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ያለ መጽሐፍ ቅዱስ። አያችሁ። ስለዚህ ወንጌል ሰውን ገልጧል ስንል ሕግ ተሰጥቶናል፣ ኪዳን ተሰጥቶናል። የአብርሃም ልጆች ነን የሚሉትንም ሕግ የለንም፣ ኪዳን የለንም፣ እግዚአብሔር ስለኛ ያለው ነገር በኋላ የተገለጠ ነው የሚሉትንም ሁለቱንም ወሰደና አንድ ክፍል ውስጥ ላደረጋቸው እስቲ ቆለፈባቸው። No, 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 no፣ እንዴ አልቆለፈባቸው፣ አልቆለፈባቸው። ለአንዱ ሻል ያለ ነገር ሰጥቶ ለአንዱ ነው ያደረገው። ሰው ሁሉ አይሁዳዊ የለም፣ አሕዛብ የለም፣ እንግሊዛዊ የለም፣ ኢትዮጵያዊ የለም። ሁሉ ከተባለ ሁሉ ነው። ኃጢአትን ሰርተዋል። የእግዚአብሔር ክብር ምን ብሏቸዋል? እንግዲያው ሰውን ገለጠው ወይስ አልገለጠው? እንዲህ ያለውንም እንደዚህ ያለውን no, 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 no፣ ለሁለታችሁም መድኃኒቱ በክርስቶስ በማመን ወደ ዘላለም ሕይወት መምጣት እንጂ እንዲህ ብለህም አትገባም፣ እንዲህ ብለህም አትገባም። አሜን። ሰው ተገለጠ አልተገለጠም? የእግዚአብሔርን ጽድቅ የገለጠው ማን ነው? እሱ ወንጌል ነው። ብዙ አይነት አደራረጎችን እግዚአብሔር በብሉይ ኪዳን አሳይቶ ነው። በሕግ መሰጠት ሰዎች ወደ እግዚአብሔር እንዲመጡ አደረገ። እነዚህ ሁሉ መንገዶች ወደ እግዚአብሔር እንዲደርስ ሰው አቅም ስላጣ እግዚአብሔር ያዘጋጃቸው መንገዶች በሙሉ በሰው ልጅ ላይ ጉልበት ፈጥረው ማድረግ የሚችለውን ነገር፣ እግዚአብሔር ያሰበውን ነገር የማድረግ አቅምን ሰው ስላጣ ኢየሱስ ክርስቶስ ወደዚህ ምድር መጣ። አሜን። ስለ ምንድነው ስሙ እዚህ ጨረቃ ላይ የሚሄዱ ሰዎች አንዳንዴ እዛም እዛም ሲገባ ደስ አይላችሁ? ጨረቃ ላይ የሚሄዱ ሰዎች የሄዱበት ነገር ምንድን ነው የሚባለው? መንኮራኩር አለ። ይሄ መንኮራኩር ሲሰራ ይሄንን gravity በዚህ ያለውን ወደ ታች የሚስበውን ነገር በሙሉ እንዲያልፍ ሆኖ ነው የተሰራው አለ። እንዴት ሆኖ ነው የተሰራው? እንዲያልፍ ሆኖ ነው የተሰራው። ምንም ማድረግ የማይችለውን ሰውዬ የማይያዘው ነገር ውስጥ ወስደው ከተቱት ሳይንቲስቶቹ። ከኔ ጋር ናቸው። ሰው ወደ ላይ ዘላለሁ ቢል ከዚህ በላይ መሄድ ይችላል። በጣም ኃይለኛ ዘላይ ከሆነ እዚህ ሊደርስ ይችላል። 2 ሜትር እሺ፣ 5 ሜትር ይዝላል፣ ተመልሶ ይወርዳል። አይደለ? ይሄ ሮኬት የተባለው ነገር ሲሰራ ሲዘጋጅ ቴክኖሎጂ ግን እንዳይያዙ ነው። እንዳይያዝ ምንም ማድረግ የማይችለውን ማንም ሊቋቋመው በማይችለው ውስጥ ወሰደና ከተተው እዛ ውስጥ። ከዛ ከውጭ የሆነ የሆነ ነገር ሲነካካ ሽው ብሎ ሄደ። ከሄደ በኋላ የታረፈ አሉ የታረፈ እዛ ጋር space ላይ ጨረቃ ላይ አረፈና የገረመኝ ነገር እዛ ሌላ ህግ ነው። እኔ ጋር እዚህ መውጣት ነው የማይቻል፣ እዛ መውረድ አይቻል። ስለዚህ አዲስ ኪዳንን ጽድቅን ወንጌል ሲገልጽ በክርስቶስ፣ in Christ፣ ይሄ ቁልፍ ቃል። ክብር ለእግዚአብሔር። ጽድቃችን የለበስነው ክርስቶስ፣ ክብር ለእግዚአብሔር ይሁን። አያችሁ፣ አዳምና ሔዋን በኤደን ገነት ኃጢአት አድርገው ያችን ፍሬ በልተው ከኤደን ገነት እግዚአብሔር ሲያስወጣቸው እግዚአብሔር ምን አለ? የሴቲቱ ዘር ራስህን ይቀጠቅጣል። ስለ እባብ ይህንን ተናገረና አዳምና ሔዋን ከኤደን ገነት ውስጥ እንዲወጡ አድርጎ የኤደን ገነትን በምትገለባበጥ ሰይፍ ምን አደረጋት ይላል? ዘጋት። አሁን የተነገረ ቃል አለ። የሴቲቱ ዘር ምን ያደርጋል? ለመውጣት ምክንያት የሆነው፣ አያችሁ፣ ከዛ ከኤደን ገነት ለመውጣት ምክንያት የሆነውን ራሱን የሚቀጠቅጥበት ዘመን ወቅት አለ ብሎ እግዚአብሔር ተናገረ። ክብር ለእግዚአብሔር። ስለዚህ በተባረረው በውጪ ማንነቱ መርገምን በተሸከመው ሰው ውስጣዊ ማንነት ውስጥ የእግዚአብሔርን የተስፋ ቃል ሰጠና፣ ሃሌሉያ! የእግዚአብሔርን የተስፋ ቃል በውስጥ አኖረና አወጣው። አሁን ሲወጣ የተያዘበት ቃል አለ። አሁን ሲመጣ የተነገረ ኪዳን አለ። አሁን ሲወጣ በውጪ መርገም፣ በውስጥ ግን የኪዳን ሰው ነበር። ከእኔ ጋር ናችሁ? እስቲ ሃሌሉያ በሉላችሁ። አሜን። አያችሁ፣ የኖህ መርከብ የጥፋት ውሃ ሲወርድ ከውጭ የጥፋት ውሃ ነበር፣ ከውስጥ ግን የሚቀጥለው ዘር ነበር።
ሃሌሉያ አሜን አሜን።
ከውጭ መርገም ሲሰራ፣ ከውስጥ ግን ሕይወት ነበር። ከውጭ የወረደው ዝናብ፣ የወረደው ጎርፍ፣ የወረደው ዶፍ ሰማያት ተቀደው ተራራውን፣ ኮረብታውን፣ አለቱን፣ ከፍታውን በሙሉ ሲያጥለቀልቅ ሲውጠው የወረደው ነገር ግን በተሰራው ማንነት ውስጥ ስለነበረ ከሁኔታዎች በላይ ተንሳፈፈ። ክብር ለእግዚአብሔር። ከውጭ የሚመጣው ነገር የጥንካሬ ምንጭ እንጂ የመጥፋት ምክንያት አይሆንም። ክብር ለእግዚአብሔር ይሁን። ስለዚህ ከውስጥ ሕይወት ነበር፣ ከውጭ ግን ብዙ መከራ ነበረ። አሁን ልብ ብላችሁ ስሙ። አያችሁ፣ እግዚአብሔር በሕይወታችን ላይ ያደረገው ነገር ስትመለከቱ አስቀድሞ ስለ ወንጌል አሳስባችኋለሁ ብሎ ጳውሎስ ሲናገር ነገራችን በሙሉ ተጠቅልሎ የተቀመጠበት ቦታ ስለሆነ ችላ እንዳንለው፣ እንዳንጥለው፣ ወደኋላ እንዳንገፋው አጥብቃችሁ ይህንን ነገር ያዙ። ወገኖቼ ነገሮችን ካላሰብናቸው፣ አሜን፣ ደግመን ደግመን ካላሰብናቸው በጣም አስፈላጊ የሚሆኑ ጉዳዮችን የምንጥልባቸው ጊዜያቶች አንድና ሁለት ጊዜ አሉ። ሉቃስ 24 ላይ የእግዚአብሔር ቃል ሲናገር ሉቃስ 24 ኑና አንድ ቦታ ጋር አብረን እናነባለን። ጌታችን ኢየሱስ ክርስቶስ ከትንሣኤው በኋላ ደቀ መዛሙርቱ ምን ሆነው ነበር? አብረን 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 ደቀ መዛሙርቱ ምን ሆነው ነበር? ከትንሣኤው በኋላ ኢየሱስ ወደ መስቀል ሲሄድ የክርስቶስ ደቀ መዛሙርቶች የት ነበሩ? ተበተኑ። ስንት ዓመት አስተማራቸው? 3 ዓመት ተኩል። ስንት ዓመት ተአምር አደረገ? 3 ዓመት ተኩል። እንጀራ በልተዋል። በጣም አስደናቂ አስደናቂ ፈውስ አይተዋል። በጣም አስደናቂ አስደናቂ ተአምሮች አይተዋል። እነሱ ራሳቸው ተአምራታዊ በሆነ መንገድ እየተመሩ ነበር ከክርስቶስ ጋር የሚሄዱት። በነዛ ሁሉ ጊዜያቶች ውስጥ ኢየሱስ ክርስቶስ ስለሰራው ተአምር ሳይሆን፣ ኢየሱስ ክርስቶስ ስላደረገው ድንቅና ድንቃድንቅ ነገሮች ሳይሆን፣ ደግሞ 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 ሲነግራቸው የነበረው ነገር ዋናና አስፈላጊ የሆነውን በሕይወታቸው ሊይዙት የሚገባውን ትልቁን ነገር ይነግራቸው ነበር። የሰው ልጅ አልፎ ይሰጣል፣ በመስቀል ላይ ይሞታል፣ በሦስተኛው ቀን ሞትን ድል አድርጎ ይነሳል እያለ ደግሞ ደግሞ ይነግራቸው ነበር። ጴጥሮስ ጌታ ሆይ ይሄ ነገር እንዳይበልብህ አይሁንብህ። እነ ዮሐንስ ምን አሉ? የዮሐንስ እናት አንዱን በቀኝ አንዱን በግራ ልጆቼን ታቆማለህ ወይ? በእነሱና በክርስቶስ አስተሳሰብ መካከል መለያየት ነበረ። ምክንያቱም ዞር ብለው አላሰቡም። ምን ነበር ያለው ጌታ? ምን ነበር የነገረን? ምንድን ነው የመከረን? ምን አድርጉ ነው ያለን? ስለ ምንድን ነው ኢየሱስ ክርስቶስ አጥብቆ የተናገረው? ድሮ high school እያለሁኝ አንድ አስተማሪ ነበርና በጣም የምንወደው አስተማሪ ሁል ጊዜ ፈተና በደንብ ማለፍ ከፈለጋችሁ ወደ ፈተና አቅራቢያ ላይ አስተማሪ የሚናገረውን ዝም ብላችሁ ስሙ ይላል። ቤት አካባቢ ጥያቄውን እንዳወጣ፣ ቤት አካባቢ ፈተናውን እንደሚያመጣ revision ይልና አንዳንድ ጊዜ ቃል በቃል አንዳንድ ጊዜ ተመሳስሎ ነገሩን ይዘረግፋል። ደቀ መዛሙርት ኢየሱስ ክርስቶስ ከማብላት ከማጠጣቱ፣ ሙታንን ከማስነሳቱ፣ ድንቅና ተአምር ከማድረጉ ውጪ አጥብቆ፣ ሲያጥብቆ በሉ፣ አጥብቆ ሲነግራቸው የነበረው ነገር እናንተ ያሰባችሁት ሳይሆን የኔ አጀንዳ ሌላ ስለሆነ የሰው ልጅ አልፎ ይሰጣል ይላቸው እና ልክ እንዳለው በሦስተኛው ቀን ከሙታን ሲነሳ የኢየሱስ ክርስቶስ አገልግሎት ተበትኖ ነበር። የለም፣ ምዕመን አልነበረውም፣ ደቀ መዝሙር አልነበረውም፣ ጉባኤ አልነበረውም፣ ማንም ሰው አልነበረውም። የሚገርመው ነገር ሁሉም ወደ ድሮ ስራችን እንሂድ፣ ወደ ድሮ ነገራችን እንሂድ ተባብለው ተጠራርተው ሰው ተጠራርቶ ይድናል እንጂ ተጠራርቶ ይጠፋል። ተጠራርተው ምን አሉ? እግዚአብሔር ተጠራርቶ ከመጥፋት ይሰውራል። አሜን። ተጠራርተው ተያይዘው እኔ እሄዳለሁ፣ ያኛውም እሄዳለሁ፣ አንተስ እንዴት ነህ? ትሄዳለህ ወይ? ሁሉም ሄዱ እና ኢየሱስ ክርስቶስ ሲነሳ የእግዚአብሔር ቃል እንደሚነግረን እነ ማርያም ሽቶና ቅባት አዘጋጅተው ይላል። ሽቶና ቅባት አዘጋጅተው ሰንበት ካለፈ በኋላ ሄደው ሊቀቡት፣ እንደ ባህሉ እንደ ወጉ ሊያደርጉለት ሲሄዱ የሚቀባ አልነበረም። እስቲ አጠገባችሁ የምታደርገውን በጎ ነገር ዛሬውኑ አድርገው በሉ እስቲ። የሰማችሁ ነው? አዎ፣ የምታደርገውን በጎ ነገር መቼ አድርገው? ከዛሬም አሁን አድርገው። ትንሽ ጠበቅ አድርጎ ተናገር። አሁን አድርገው። አያችሁ፣ አዘጋጅተዋል፣ ገዝተዋል፣ ቀምመዋል፣ ወይም የተቀመመውን ገዝተዋል። በጣም ጥሩ የሆነውን ነገር አድርገው ሲሄዱ ግን የሚፈለገው ነገር እዛ ሲደርሱ ግን አንድ ነገር ሆነ። እሱን ክፍል ነው ላነብላችሁ የፈለኩት። ምን አላቸው? ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ በእናንተ ዘንድ እንደተናገረ አስቡ። አሜን። ጳውሎስ ምን አለ? አሳስባችኋለሁ። እስቲ አስባለሁ። በደንብ በደንብ ረገጥ አድርጉና እስቲ አስባለሁ በሉ። አስባለሁ ጌታ ያለኝን ነገር። አሜን። ምን አላቸው? ይሄንን ነገር ምን በሉ? አስቡ። ልብ ብላችሁ ተመልከቱ። ኢየሱስ ክርስቶስ ሲነግራቸው፣ አጀንዳውን ሲዘረጋላቸው፣ የተጠሩበትን ዓላማ ሲገልጥላቸው፣ ገና ከመጀመሪያው አሳ ሲያጠምዱ እነሱ በነበሩበት ስፍራ ሄደው ሲጠራቸው፣ ሲሰበስባቸው፣ ኑና ተከተሉኝና ሰዎችን አጥማጆች አደርጋችኋለሁ። እንደገና የሆነ የሆነ ነገር ሲፈጠር ስለ አባቱ መንግስት፣ ስለ እግዚአብሔር መንግስት ይነግራቸዋል። ወላጆች እንደሌላቸው ልጆች አልተዋችሁም፣ ሌላ አጥማጅ ይመጣል። እሱ የነገርኳችሁን ነገር ያሳስባችኋል፣ ይነግራችኋል፣ ይነግራችኋል፣ ያስተምራችኋል። እነሱ የጠበቁ ኢየሱስ ክርስቶስ ከተናገረበትና ኢየሱስ ካሰበበት angle አልተገናኘም እና ትንሣኤው በኋላ አሁን ኢየሱስ ክርስቶስ ያስተማራቸው ተምሯል አልተማረም? ዞር ብላችሁ አጠገባቸው ተምሯል አልተማረም? እስቲ በሉት። እነዚህ ደቀ መዛሙርቶች ተምሯል አልተማሩም? እስቲ ተጠያየቁ። እስቲ ነግሯቸዋል አልነገራቸውም? እስቲ ተወያዩ። አይሰማኝም እኮ ድምፅ። ነግሯቸዋል አልነገራቸውም? እስቲ ያ ድምፃችሁ ወጣ ታይዟችሁ ነግሯቸዋል አይደል እንዴ? ምን አስኬዳቸው? ምን ስፍራ አስለቀቃቸው? ምንድን ነው ያሸሻቸው? ትምህርት ጎሏቸዋል። እኔን አትዩኝ፣ እርስ በርሳችሁ ተጠያየቁ። ምንድን ነው ወደ አሳ ማጥመድ? ድሮ እኮ ጥሩ አሳ አጥማጅ አደርጋችኋለሁ ብሏቸው ነበር። ምንድን ነው ያላቸው? ሰዎችን አጥማጆች አደርጋችኋለሁ። መቼ ነው ሰው የምናጠምደው ብሎ መጠየቅ ነበረባቸው የለባቸው? እንዴት ነው ሰው የሚጠመደው ማለት ነበረባቸው አልነበረባቸው? ረስተውት እባክህ አሳ ማጥመድ ይሻላል እንሂድ፣ እኛ የተባለው ነገር ሁሉ አልገባንም ብሎ ተያይዘው ሄዱ። የክርስቶስ አገልግሎት እዚህ ላይ የጠፋ መሰለ። አሁን ሲነሳ ኢየሱስ ክርስቶስ ሉቃስ 24ን ስታነቡ መጀመሪያ የተሃድሶውን አገልግሎት፣ ሃሌሉያ፣ ዘመኔን ጌታ ይስጠኝ። እኔ አንዲት ሰከንድ ብትቀረኝ ለማንም አልሰጣትም። ዓርብ ዕለት ነግሬያቸዋለሁ አይደል? ለማንም ያችን አንድ ሰከንድ ለጌታ ነው መልሼ የምሰጣት። ክብር ለእግዚአብሔር ነው። አያችሁ ጌታ ከየት እንዳመጣኝ ነው ያውቃል። አውቃለሁ አውቃለሁ። እየሰማችሁ እንዳመጣኝ የማውቀው እኔ ነኝ። ክብር ለእግዚአብሔር ይሁን። ልክ ሲጀምር፣ ጌታ ሲጀምር ከትንሣኤው በኋላ፣ ሃሌሉያ፣ ኤማሁስ ላይ እነ ቀለዮጳ እየጠወለጉ ታሪክ እያወሩ ይሄዳሉ። ምን እያሉ? እስራኤል የሚቤዥ እሱ ነበር ብለን ነበረ። ያ ተስፋችን ምን ብሏል? አሁን ተቆርጧል። አሁን እኮ እሱ ምን አለ? ሞተ። በቃ አለቀ። ታሪክ ተደመደመ። አቤት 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 አቤት! እንዴት አይነት ጭካኔ ነው! ያን ደግ ሰው እንዴት አድርገው ገደሉት! እንዴት አድርገው ወጉት፣ አደሙት! እግዚኦ እግዚኦ እያሉ እየጠወለጉ ይሄዳሉ። ወዴት? ወደ ኤማሁስ፣ ወደ ሰፈራቸው፣ ወደ ተነሱበት ቦታ፣ ወደ ወጣንበት እግዚአብሔር አይመልሰን። ወደ ኢትዮጵያ አላልኩም፣ ሌላ ትርጉም እንዳይሰጣችሁ፣ ሌላ ነገር አይደለም ያልኩት። ከዛች ከክፉ መንደር፣ አሜን። እዛ ሰይጣን ከሚገዛበት ቦታ የሰማችሁ ነው። ከጨሌው ከቡናው እዚህ የለም፣ እንደሱ አይነት ሰው የለም፣ ግድ የለም። እዚህ በጨሌ በቡና በምናምን ሲመለክ ከነበረው እየሰማችሁ ነው። አንዳንዱ ባረቄ ቤት፣ አንዳንዱ drug ቤት፣ አንዳንዱ ሺሻ ቤት። እዚህ እንደዚህ የሚያውቅ ሰው የለም። ሁሉም በጣም ጥሩ ነው። የለም አለ እንዴ? አለ። እሺ፣ አይመልሰንም። አሜን። እነ ኤማሁሶች ምን እያደረጉ ነው? እየተመለሱ ነው ወደ መንደራቸው። እና ኢየሱስ ክርስቶስ ሶስተኛ ሆኖ ከእነሱ ጋር አብሮ ይሄዳል እና ያወሩለታል። ኢየሱስን ይሰብኩታል። የሆነውን ነገር ይነግሩታል። እግዚአብሔር ከዚህ ነገር አውጣኝ እኔ። አሜን። አያችሁ፣ ኢየሱስ አጠገባቸው ሆኖ የሆነውን ነገር መልሶ ነው ያደረገው። ማን ነው የሆነው? ማን ነው? ራሱ እኮ ነው። እስቲ አሁን እኔ ያደረጉትን ነገር መልሳችሁ እንደው እኮ እዚህ ሼፊልድ ከተማ ውስጥ እኮ አንድ ፓስተር ደስታ የሚባል ሰውዬ መጥቶ ምናምን ብላችሁ ለእኔ ብትነግሩ ይሄ እኮ ነው የሆነው አይደል? አሜን። ይሄ ነው የሆነው አይደል? መልሰው ለማን ይነግሩታል? እንዴት አይነት ሰባኪ ነው! እንዴት እግዚአብሔር የቀባው ሰው ብታየው ምናምን ብላችሁ ልልክ ትችላለች ለራስ። ምክንያቱም ሌላ ነገር አትሉኝም፣ ይሄን ብቻ ነው። ለኢየሱስ መልሰው ይነግሩታል። እንዴት አድርገው ገደሉት እነዚህ ሰዎች? ግን አንድ ጥያቄ ጠየቁ። እንደው በፊትስ ያውቁት ነበር እንዴ? አትሉም? ደቀ መዛሙርት ነው የሚለው መጽሐፍ አለ እንዴ? እኔ አይደለም ያልኩት። ምንድን ነው የሚለው? ደቀ መዛሙርት። እና ያውቁት ነበረ ወይ ንገሩኛ። እንዴት 3 ቀን ዞር ስላለ ከፊታቸው እንዴት ሌላ ስዕል ውስጣቸው መጥቶ ይህን ያህል እስኪረሱት፣ ይህን ያህል እስኪጠፋባቸው፣ ይህን ያህል አንዱም ነገሩ ትዝ ሳይላቸው እንደ እንግዳ ሰው ዝም ብሎ ያወሩታል። ዝም ብሎ እንዴት አይነት አይናቸው እንዴት ሆኖ ቢያዝ ባይማሩ ስላልሰሙ ነው። አስቀድሞ ኢየሱስ ስለሚሆነው ነገር ስላልነገራቸው ነው። ምንም ትዝ ሳይላቸው ያወሩ ሄደው ሄደው ወደ ሰፈራቸው ሊደርሱ ሲሉ ኢየሱስን ግባ አሉት። መሽቶብሃል አሉት። ና ከኛ ጋር ግባ። የት ትሄዳለህ? ከዛ አብሯቸው ገባ። ምግብ ሲቀርብ ቆረሰና ሰጣቸው። በበሉ ጊዜ ዓይናቸው ምን አለ? ተከፈተ። እስኪ ተከፈተ። ምን ባደረጉ ጊዜ? በበሉ ጊዜ፣ በቆረሰላቸው ጊዜ ዓይናቸው ተከፈተና አወቁት። እና አንድ ነገር አሉ። በመንገድ ላይ ሲነግረን ልባችን ይቃጠልብን አልነበረምን? ይሄን ነገር ቀድሞ ቢያስቡ ኖሮ፣ እንዲህ ብሎ ነበር ቢሉ ኖሮ፣ እንዲህ ተብሎ ተጽፏል ቢሉ ኖሮ፣ ለማ ስፍራ ላስለቀቃቸው ነገር፣ ለማ ላደከማቸው ነገር፣ ለማ ለገጫቸው ነገር no፣ እንዲህ ተብሎ ተጽፏል። ሃሌሉያ! ይህም ማለት የነበረባቸው ቀደም ብሎ ቢሆን ኖሮ የሚጻፈው ታሪክ ሌላ በሆነ ነበር። ወዲያውኑ ዓይናቸው ሲከፈት።
እንዲህ ሲነግረን ቃሉ ልባችንን ምን ያደርገው ነበር? ያቃጥለው ነበር። ስለዚህ የሰሙ ሰዎች፣ አይናቸው የተከፈተ ሰዎች የነበሩበት ቦታ ጋር አይከርሙምና ብድግ ብለው እሱ ወደ አመላከታቸው ስፍራ ጋር ውልቅ። ክብር ለእግዚአብሔር ይሁን። አያችሁ፣ ሰው በልቶ፣ እግዚአብሔር በልቶ ዝም ብሎ የነበረበት ቦታ ጋር አይቀርም። አሜን በሉኛ። ፋሲካን ምን አላቸው እግዚአብሔር? አርዳችሁ ደሙን በካህንና በበራችሁ ምን በሉ ቀቡ፣ ስጋውን ደግሞ ምን አድርጉ? ጠብሳችሁ ትበሉታላችሁ አላቸው። ጠበሱና በሉ። ከበሉ በኋላ የማያስቀር ምግብ ያመጣላቸው ግብፅ ውስጥ የማያኖር ነገር። አሜን። ብድግ አድርጎ ውልቅ የሚያደርግ። ክብር ለእግዚአብሔር ይሁን። ምን ባደረጉ ጊዜ? በበሉ ጊዜ። ሃሌሉያ። የበሉት ነገር እሺ፣ ሊቀ መምህሮች ነገር ልንገራችሁ። ሰው ፋሲካን ካደረገ በኋላ ግብፅ ውስጥ አይሰነበትም። በቃ ባጭሩ አጠገባቸው ያለው ሰው ፋሲካን ካደረገ በኋላ ግብፅ ውስጥ አያድርም። ምክንያቱም ፋሲካ ዓመት በዓል አለ። መቼም ቴዎሎጂያኖች ካላችሁ ጉዴ ፈላለ። አይሁድ በዓላቶች ብላችሁ ትነግሩኛላችሁ። አዎ የሰማችሁ ነው። ፋሲካ ግን እግዚአብሔራዊ ስትራቴጂ። አሜን። ምን አይነት ስትራቴጂ? እግዚአብሔራዊ ስትራቴጂ። አያችሁ፣ ጠንቋዮቹ ሲያደርጉ እነ ሙሴ ሲያደርጉ፣ ጠንቋዮቹ ሲያደርጉ እነ ሙሴ ሲያደርጉ 1 ለ1 ከዛ 2 ለ1 እየሆነ የመሰለ ጨዋታው ቀጠለ። ጨዋታው የማይቀጥልበት ቦታ አለ። ፉክክሩ የማይቀጥልበት ቦታ አለ። ትግሉ የማይቀጥልበት ቦታ አለ። ፈተናው የማይቀጥልበት ቦታ አለ። በጉ ከታረደ በኋላ ሃሌሉያ፣ ፈተናው አይቀጥልም፣ ፉክክሩ አይቀጥልም። ለዚህ ነው እግዚአብሔራዊ ስትራቴጂ በሙሴ አማካኝነት ተገለጠና ፋሲካን ሲበሉ እግዚአብሔራዊ ጉልበት መጣ። እግዚአብሔራዊ ጉልበት መጀመሪያ ያደረገው ነገር ከግብፅ ውስጥ ውልቅ። ክብር ለጌታ። አያችሁ፣ በሉና እነ ቀለዮጳ የኤማሁስ መንገደኞች ብድግ ብለው ሲሄዱ ኢየሱስ ክርስቶስ ካጠገባቸው ምን አለ? ውልቅ ብሎ ግን ከዛ በፊት አንድ ነገር ያሉ ይመስለኛል። እንደው ጨምረን ትሉኛላችሁ? በሉ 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 እንጂ ያው እነዚህ የኤማሁስ መንገደኞች አብረው ቁጭ ብሎ እንደዚህ እየበሉ ነበር። ይታያችኋል። እንደዚህ እየበሉ እየበሉ ኢየሱስ ክርስቶስ ከሰጣቸው በኋላ አሜን ምናሉ መቶ አጠገባ ራሱ ጮክ አይባልማ እዚህ ጋር አይጮክማ እዚህ ጋር ጮክ ተብሎ ሃሌሉያ አይባልም። እምባ ሊወርድ ይችላል። ልብ በደስታ ሊዝል ይችላል። ሊፈነድቅ ይችላል። ቀስ ራሱ ነው ተነስቷል። ሃሌሉያ! ይሄ ትምህርት የቃል ነው። ይሄ ትምህርት የተነበበ አይደለም። ይሄ ትምህርት የተጠና አይደለም። ይሄ ትምህርት የተበላ ነው። ይሄ ትምህርት የተነካ ነው። ይሄ ትምህርት የተጨበጠ ነው። ይሄ ትምህርት ኢየሱስን ነክቶ ዳስሶ አይቶ መነሳት ነው። የመጀመሪያው ነገር ስላልሰራ ኢየሱስ ክርስቶስ ትምህርቱን ቀየረ። አንተ የት ነው የምትሄደው ማለት አይችልም እንዴ? ወዴት ነው እየጠወለግክ የምትሄደው? እነሳለሁ አላልኩም? በል ተመለስ ማለት አይችልም እንዴ? ይህን አባባል እኛ ነን የምንለው፣ እሱ አይደለም። ክብር ለእግዚአብሔር። አያችሁ፣ እንደዚህ ነው ከደከምንበት ቦታ ጋር ሰብስቦ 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 የሚያመጣ። እኔ እናንተን አላውቅም። እኔ ከእንዲህ አይነት ቦታ ጋር ነው እየሄድኩ በቃ የኖርኩት። ሁሉን ነገር ትቼ፣ ሁሉን ነገር ትቼ back አድርጌ ከዓለማዊም ዓለማዊ ሆኜ ሳላስበው በድንገት አንድ ቀን ጌታ መጣ። ክብር ለእግዚአብሔር ይሁን። ጌታ መጣና እጥብጥብ አደረገና no, no, አንተ እኮ ባሪያዬ ነህ። አሜን። አንተ እኮ አገልጋዬ ነህ። አንተ እኮ የኔ ነህ። በፊቱ አይደለም የተባልኩት practical በሆነ ነገር። ክብር ለጌታ ይሁን። ክብር ለጌታ፣ ክብር ለጌታ። እና ደስ የሚለው ጌታ ከዛ ከኤማውስ ተዋቸውና ሽው ብሎ ደግሞ ፈርቶ የተቀመጡ በራቸውን ዘጋግተው ቁጭ አሉ። አይተዋል። ቢያንስ ጴጥሮስ ነግሯቸዋል። ከሩቅ ይከተል አልነበረም? አቤት አመታት ይላል። አቤት አመታት እንዴት እንደቀጠቀጡት ለማን ነው የሚያወራው? ለጓደኞቹ። እግዚኦ ኢየሱስ ስንቱን ነገር ቻለው። እግዚኦ ኢየሱስ ይነግራቸዋል። ሄደው ቁጭ ብለዋል። በቃ ከአሁን አሁን መጡብን፣ እኛንም እንደዛ አድርገው። አንድ ጊዜ አንድ ወንድማችን እዚህ ሀገር ያው ሰው ሲገባ አንዳንዱ በሂትሮ ይገባል አይደል? አንዳንዱ በምን በምን ይገባል አይደል እንዴ? እና ከኛ ሀገር እንደሱ ዝም ብሎ በሆነ ነገር ሊገባ መጥቶ ፖሊሶቹ ያዙት። ከአንድ ሌላ ሶማሌ ሴት ጋር አብረው ያዙትና ከአውሮፕላኑ ላይ ፈርቶ ቁጭ ብሎ ነበረና ሆስተሷ ስታየው በጣም nervous ሆኖ ሲንቀጠቀጥ ስታየው ፖሊስ ጠራችና አስወረደችው። ፖሊሶቹ ሁሉ security ሁሉ ካለፈ በኋላ ሆስተስ ነች የያዘችው እና በጣም ልጁ ፈርቶ ነበር። ከዛ ሶማሊያዋ በጣም ትሳደባለች። እንደዚህ አድርጎ መሬት ላይ ጥሏት በጣም ደበደባት። አለቀልኝ እኔማ ሴቷን እንደዚህ ከደበደባት እኔንማ ገደለኝ እያለ በቃ ተጨንቄ ቆሜያለሁ። ተራዬን እየጠበቅኩ መጣና በል ሂድ ሌላ ግዛና ና ብሎ ሰጠኝና ወደ ቤቴ ላከ። አላመንኩም አለ፣ ጌታ ተረፈኝ። ጴጥሮስ ምን እያለ ነው የሚነግራቸው? እኛ ብንሆን አለቀልን፣ እሱ ስትሆን ብቻ ነው። ፈርተው ቁጭ አሉት። ለሱቅ የሚወጣ የለም፣ ለገበያ የሚወጣ የለም። የሆነ ነገር ለማድረግ ዝር የሚል ሰው በጣም አስቸጋሪ የሆነ ሁኔታ ውስጥ ነው የገቡት። በዛ ሁኔታ ውስጥ እያሉ በር ሳይንኳኳ፣ ደውል ሳይደወል፣ text ሳይደረግ፣ message ሳይመጣ ኢየሱስ ክርስቶስ በመካከላቸው መጣ። ክብር ለእግዚአብሔር ይሁን። በመካከላቸው መጣና ሌላ ምንም ነገር አላለም። ሰላም ለእናንተ ይሁን። ሃሌሉያ። ጨርቃችሁን ተፈታችሁ፣ በጣም አስቸጋሪ በሆነ ሁኔታ ውስጥ አላችሁ። ለሁላችሁም አለና ሰላም ለእናንተ ይሁን። ምን እያላቸው እንደሆነ ታውቃላችሁ? ምን እያላቸው እንደሆነ ታውቃላችሁ? መነሳቱን እያረጋገጠላቸው ነው። አሁን ትክክለኛ በሆነ መንገድ አያችሁ፣ በበር ቢመጣ እኮ ሌላም ነገር ሊያስቡ ይችላሉ። በጣም የሚገርመው ነገር በግድግዳ እንደዚህ ሆኖ መጥቶ ምናምን መንፈስ ነው፣ መንፈስ ነው፣ መንፈስ የሚያዩ መሰላቸው፣ ቅዠት ነገር መሰላቸው። አያችሁ፣ የሆነ ነገር ዱብ ሲል ማለት ነው። በኋላ እንዲህ አለ፣ ሀሳባቸውን አውቆ እጆቼን ይዋል፣ አሜን፣ ጎኔ ይዩታል። እና ጴጥሮስ ይመስለኛል አሁንም ጠጋ ብሎ ራሱ የሆነ ነገር አለ ራሱ ቀስ ብላችሁ አጠገባችሁ ያለው ሰው ራሱ ነው። አሜን። ራሱ የመጣው እነሳለሁ ብሎ እንዳለ ተነሳ። ክብር ለእግዚአብሔር። ከዛ በኋላ ቶማስ የሚባል ነበር። ይህ ሁሉ ነገር ሲደረግ ያልነበረ ሰው ቶማስስ ቢሆን ለምን ይቀር? አሜን። ቶማስስ ራሱ ለምን ይቀር? አሜን ነው። እሱ ባለበት ደግሞ ኢየሱስ መጣ። ክብር ለጌታ። ቶማስ አለ ና ወደዚህ፣ አንተማ ጠጋ ብለህ ነው ማየት ያለብህ። ክብር ለእግዚአብሔር። ናና እጅህን ምን አድርግ አስገባል፣ ንካ። እና ምን የሚል መሰላችሁ? አምላኬ ጌታዬ። ክብር ለእግዚአብሔር። አሁን ኢየሱስ እያደረገ ያለው መነሳቱን ይሄ ወንበር ወንበር እንደሆነ ማነው ፍቅራ ፍቅራ እንደሆነ ሌላ እንዳልሆነ በቃ እንደዚህ ኢየሱስ ኢየሱስ እንደሆነ እየተነካ እየሸተተ እየተደሰተ ራሱ መሆኑን ተግባራዊ በሆነ መንገድ እያሳያቸው ነው። አያችሁ፣ ይሄ ተግባራዊ የሆነ እውቀት እየሰጣቸው ነው። ከመስማት ያለፈ አሜን። በትምህርት በምን በምን መጥቶ ያልተብራራላቸውን ነገር ተግባራዊ በሆነ መንገድ እየነገራቸው እና ደግሞ በጣም እነዚህ ሰዎች አይዟችሁ አለሁላችሁ ተነስቻለሁ እያላቸው አያችሁ። ለኃላፊነት የሚበቃ ሰው የቆመ ሰው ኃላፊነት መቀበል የሚችል ሰው በሁለት እግሩ የቆመ ሰው ሞቷል አልሞተም፣ እነሳለሁ ብሎ ነበር አላየነውም። ስለ ሴቶቹ ሲናገር እግዚአብሔር ቃል ሉቃስ 24 ላይ ተነስቷል የሚልን የሴቶቹ ወሬ ሰምተዋል ግን አላዩም የሚል ቃል ነው። ቤታቸው ግን ምን አላሉ?
የሆነ ጥርጣሬ አለ፣ የሆነ ነገር አለ። ተነስቷል የሚል ነገር ወሬ አለ፣ ነገር ግን አልታየም። እነሱ ናቸው ያላዩት። እሱም ደግሞ የጊዜ ጉዳይ ነው። አሜን። No, የጊዜ ጉዳይ ነው። አምላክሽን ታይዋለሽ፣ የጊዜ ጉዳይ ነው። ጌታህን ታየዋለህ፣ የጊዜ ጉዳይ ነው። ጓዳ ውስጥ መጥቶ በተዘጋበት ሁኔታ ውስጥ፣ ዘግተህ ባለበት፣ በቃ ብለህ ተስፋ ቆርጠህ በተቀመጥክበት ሁኔታ ውስጥ ዘው ብሎ ታምራታዊ በሆነ መንገድ ወደ ሕይወትህ ይገባና ታምር ያደርግና ድንቅ ይሰራና ይሄ ታምር የማንም ሳይሆን የምንም ሳይሆን የሰራዊት ጌታ የእግዚአብሔር ጣት ነች የምትልበት ወቅት፣ ጊዜ፣ ዘመን አለ አለ። ዘመን፣ እስኪ ዘመን አለ፣ የማይበት ዘመን አለ።
Hallelujah. Amen.
አያችሁ፣ የተነገረውን ነገር፣ የሰሙትን ነገር የሚያዩበትን ወቅት ኢየሱስ ክርስቶስ እያመጣላቸው ነው። የእግዚአብሔር አምላክ ስም የተባረከ ይሁን። በጣም ደስ የሚለኝ ምን እንደሆነ ታውቃላችሁ? ሁሉም አይጮሁም። ደስ ይላል፣ አይጮሁም። እና 40 ቀን ሆነ። 40 ቀን አለፈ። ምን እያደረገ? የተበተነው የጠፋው ሰብስቦ፣ አሜን፣ ጥንካሬያቸውን መልሶላቸው፣ መነሳቱን አረጋግጦላቸው፣ የተጠሩበትን እናንተ ምስክሮቼ ናችሁ። ሃሌሉያ! ምስክር ያየ ነው። ምስክር የሰማ ነው። ምስክር ምን ያለ ነው? እሱ ያየ ነው። እንዲህ ሲደረግ አይቻለሁ የሚል ሰው ነው። እኔ የሕግ ሰው አይደለሁም። የዳኛ ልጅ ነበርኩ እንጂ ስለ ሕግ አላውቅም። አባቴ ዳኛ ነበር። ምን እንደሚሰራም አላውቅም። ግን ይኸው ይሄ ሰውዬ ገለዋለሁ ሲል ሰምቻለሁ ካላችሁ ዳኛው ምንድን ነው የሚለው? ለፖሊስ ለምን አልነገርክም? ና ግባ። እንደዚህ ሲል ከሰማ ለምን አልነገርክም ነው የሚል፣ ግባ አይደለ እንዴ? ይሄንን ሰውዬ እንዲህ ሲያደርገው አይቻለሁ ካለ አንተ ወደ ቤት ሂድ፣ የተከሰሰው ሰውዬ ወደ እስር ቤት ግባ። ምስክር ያየ። ኢየሱስ ምን አለ? ምስክሮቼ ትሆናላችሁ። ታዲያ አያለው በሉኛ። No, አያለው በሉ። ጌታዬን አየዋለሁ፣ እነካዋለሁ፣ በጉዳዬ ሲገለጥ አየዋለሁ። ክብር ለእግዚአብሔር ይሁን። ነገ አይደለም ዛሬ፣ ከዛሬ አሁን አምላኬን አየዋለሁ።
Hallelujah. Amen.
ክብር ለጌታ፣ አየዋለሁ። አሜን። ኢዮብ ምን አለ? ምዕራፍ 19 ላይ አሁን የምናገረውን ቃል ምን በሉት አለ? ጻፉት። በምን? በድንጋይ ላይ፣ በብረት ላይ፣ ሊጠፋ በማይችል ነገር ላይ ጻፉት አለ። አየዋለሁ፣ አየዋለሁ፣ እኔ ራሴ አየዋለሁ አለና ከዚህ ስጋዬ ከወጣው ጋር፣ አሜን፣ አምላኬን እንደማየው አውቃለሁ።
Amen.
ይሄ በቁስል፣ በበሽታ፣ በመርገም፣ በተለያየ ነገር የተጎሳቆለው ያ ማንነት ያልፍና፣ አሜን፣ ከዛ ነገር ውስጥ እወጣና ማን እንደወጣ፣ የኤማሁስ መንገደኞች ከፍርሃታቸው ከነበሩበት መንደር ውስጥ እንደወጡት፣ እስራኤሎች ከግብፅ ውልቅ ብለው እንደወጡት፣ ደቀ መዛሙርት ፈርተው ከተቀመጡበት ቦታ እንደወጡት፣ ኃይል ታጥቀው፣ ሃሌሉያ፣ እንደዛ አወጣለሁ፣ አየዋለሁ።
Hallelujah. Amen. Amen.
ክብር ለእግዚአብሔር።
Amen.
እና ከዛ በኋላ መልእክታቸው አለ ራሱ ኢየሱስ ተነስቷል ሲሉ እንዲያዩ ፒሳ ምናምን ወረቀት የሚሰጡ ሰዎች አይታችኋል። አንዳንድ ሰዎች እምነት የላቸውም በ product ኡ፣ አይታችኋል። No፣ እዚህ ሀገር አይሰጥም እንደዚህ ይሰጣል አይደለ? እነሱ ያቺ ወረቀት ሰጥተው ሰጥተው መጨረሻ ላይ የሚሰጣቸውን ፓውንድ ነው ጠበቅ አድርገው መያዝ የሚፈልጉት። የሰማችሁ ነው። የሚሰጡትን ነገር ሲሰጡ ከእጃቸው ከወደቀም አያነሱትም። ጎሽ እንኳን ሄድክልኝ። ለአንዳንድ ሰው እንደውም አምስት ቶሎ እንዲያልቅ። ምክንያቱም በያዙት ነገር ምን አይሉ፣ እምነት የላቸውም። በ product ኣቸው እምነት የላቸውም። አያችሁ፣ እያስተዋወቁት ባሉት ነገር እርግጠኞች አይደሉም። እነሱ በዛ ሂደት ውስጥ የሚፈልጉት አንድ ነገር ነው።
ኢየሱስን እንዲህ ተግባራዊ በሆነ መንገድ ያዩ ሰዎች ኢየሱስ ካረገና መንፈስ ቅዱስ ከመጣ በኋላ በዚህ ስም እንዳትናገሩ። ኧረ ተው እባካችሁ፣ እኛ ያየነውን እና የሰማነውን ካለመናገር ዝም ማለት no no no፣ ዝም ማለት አልችልም ነው አሁን ጨዋታው እኮ። ኢየሱስ አሁን ጉዳዩ ገብቷችኋል። ዝም ማለት አንችልም። እገልሃለሁ። እባክህ እባክህ፣ እሳት ይዘጋጃል፣ ሰይፍ ይዘጋጃል፣ ዘይት ይዘጋጃል። የምታዘጋጀውን ነገር ፈጥነህ አዘጋጀው። እኔ እኮ ዝም ማለት አለመቻል ይገባችኋል። ቆይ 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 ቆይ፣ አንድ ጊዜ ኢየሱስ ክርስቶስ የተያዘ ጊዜ ጴጥሮስ የት ነበር? ሊቀ ካህኑ ግቢ ውስጥ ነበር ይላል አይደል መጽሐፍ። እና እሳት እየሞቁ ጴጥሮስ እኔ እወደዋለሁ። አሜን። በጣም ነው የምወደው። በጣም እንደው ከሌሎቹ እኮ እዛች የተገኘው እሱ ነው። ማንም የተገኘው አሁን እንደው ይሄ ጣል ጣል እንደምናደርገው እኮ አይደለም። እንደሱ አይደለም። ገብቷችኋል? እዛም ሆኖ ጌታዬን መጨረሻውን አያለው ምን እንደሚያደርጉት አያለው ብሎ እኮ ሊቀ ካህኑ ግቢ ሄዶ ቁጭ ያለው ማነው? እሱ ምስኪኑ ጴጥሮስ፣ እሱ ብቻ ነው። ሌላው ማየት እንዳለም አይታወቅም። ቁጭ ብሎ እሳት እየሞቀ አንድ ገረድ መጣች። አንተ አለችው፣ አንተ ደግሞ ከእሱ ጋር አለችው። ምን ማለት ጀመረ ይላል? መዋሸት ነው። በጣም ጠበቃ ነው። መራገም ጀመረ። አያችሁ፣ እየተራገመ ማን ይሄን አንቺ ኢየሱስን እኔ ከእሱ ጋር ነበር አልለውም። እየሰማችሁ ነው። መራገም ጀመረ። እነሱ ሊመስላቸው ሞከረ። በጣም ደስ የሚለው ነገር ዓለማዊ ለመምሰል ሞከረ፣ ግን አልቻለም። በጣም ዓለማዊ ለመምሰል ሞከረ። አንዳንድ ጊዜ አንዳንድ እዚህ እንኳን እንደዛ የሚያደርግ የለም። እኛ ጋር ያው ቪዲዮ ቆሟል። እንግዲህ አሁን ስለቆመ እኛ ጋር አንዳንድ ሰው አይደለም እዚህም አንደኛ ነው፣ እዛም አንደኛ ነው። እዚህ የለም እንደ ተናገር በሉኝ እንጂ ልናገር። አዎ አንዳንድ ሰው ውስጥም አንደኛ ነው፣ ውጭ እዚህ ቋንቋ አለው፣ እዛም ቋንቋ አለው። እና እዛ ሲሄድ what's up ይላል፣ ያውቃል ምን እንደሚባል የት ምን እንደሚባል ያውቃል። ልጄ ሲነግረኝ እዛ አሜሪካን ሀገር ነው ያለውና ምን አለ፣ ፕሬዚዳንት ኦባማ አለ የትኛው ቦታ ምን አይነት accent ና ምን አይነት እንግሊዝኛ መናገር እንደሚችል ያውቃል። ጥቁሮች ጋር ሲሄድ እንደ ጥቁሮቹ ነው የሚያወራው። ነጮቹ ጋር ሲሄድ እንደ ነጮች ነው የሚያወራው። አውሮፓ ሲመጣ አውሮፓውያን የልብ ትርታቸውን ያውቃል። እሱ ነው የሚናገረው። ህዝቡ ሁሉ ተነስቶ የሚጮኸው ለዚህ ነው። እና ጴጥሮስ ሞከረ፣ ሲሞከረ ሞከረ ምን ለመሆን ዓለማዊ ለመሆን ኢየሱስን አላቆም እኮ ጥሩ አደረጋችሁ ምናምን እያለ በቃ ተከላክሎ ሊሄዳልና የሚጠቀምበት ቋንቋ ግን በጣም በጣም ከክርስቶስ የሰማው ቋንቋ ስለሆነ ያዘው። ድሮ በደርግ ጊዜ አንድ ጓደኛ ነበረኝ እና ሁለታችንም ባክ አድርገን እሱ ስዕል ምናምን ይስል ነበርና ቀበሌ ሄዶ እንትን ጻፍ ተባለ። ይሄ መፈክር እና መፈክሩ ምንድን ነው? እሱ የሚለው በዚህ ቀን በዚህ ቀን እንዲህ አይነት ቦታ ጋር እንድትመጡ የሚል የፌስቲቫል ወረቀት ነው የጻፈው። ይሄ በጨርቅ ላይ የሚጻፍ banner ነው ምንድን ነው የሚባለው? እንደሱ ነው የጻፈው። እና ምን ይላል? በቃ የዚህ አካባቢ ምናምን ብሎ ጻፈና ትመጡ ዘንድ ተጋብዛችኋል። አያችሁ፣ እቺ ትመጡ ዘንድ flavor ዋን ከ church ወሰዳለች። እና ስናይ ስሙን ጠራንና እኔና ጓደኛዬ እሱ ነው የጻፋታል። አያችሁ፣ የትኛው ቦታ ጋር ብትሄዱ የተቀበላችሁት ነገር አይለቃችሁ። ይሄ በምን አይነት መንገድ የተቀበላችሁት ነገር በምን አይነት ነገር የተቀበላችሁት ነገር genuine ሆኖ እውነተኛ ሆኖ ይሄ የዘይት ጠርሙስ አይታችኋል። ብታጥቡት ብታጥቡት አይለቅም። የሆነ ቦታ ጋር ሄዳችሁ ስትሉ ሙልጭ የሚል ነገር የዘይቱን የሆነ ነገር ታገኛላችሁ። ክርስቶስ ጠብ ካደረገላችሁ በምንም አይነት ሁኔታ አይጠፋም።
አሜን።
የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ሰሙኛላችሁ። የደከማችሁ ሰዎች አላችሁ። የጊዜ ጉዳይ ነው፣ ትነሳላችሁ።
አሜን።
አያችሁ፣ የወደቃችሁ ሰዎች አላችሁ። የጊዜ ጉዳይ ነው፣ ትነሳላችሁ።
አሜን።
እኔ እግዚአብሔር ያነሳኝ ሰው ነኝ።
ትነሳላችሁ፣ እግዚአብሔር ያነሳል። ክብር ለእግዚአብሔር ይሁን።
አሜን። አሜን።
አያችሁ፣ እነ ጴጥሮስ ምን አሉ? ዓለማዊ ለመሆን ሞከሩ። እኛ አሁን ክርስቲያን መሆን አለ ያቃተን። ክርስቲያን ምንድን ነው? አሁን እኮ ማብራሪያ ይፈልጋል። ክርስቲያን ማብራሪያ አይፈልግም። ክርስትና define መደረግ አለበት ብላችሁ አታስቡም? እሱን ነው መሆን ያቃተን እኛ። ምን አይነት የክርስቶስ ኑሮ የክርስቶስ ሕይወት የተጠናወተው ሰው። መጠናወት የሚለው ቃል negative ነው አውቃለሁ፣ ግን የተጠናወተው ማን? የክርስቶስ እውነት። አሜን። የማይለቀው ክብር ለእግዚአብሔር ይሁን።
አሜን።
የክርስቶስ ኑሮና ሕይወት የገባበት ሰው እሱ ቢሞክር ምን ማለት ነው? ዓለማዊ ለመሆን ቢሞክር አይችልም፣ አይችልም። ክብር ለእግዚአብሔር። ስለዚህ ከትንሣኤው በኋላ ደቀ መዛሙርት ተሰይፈዋል። እየሳቁ ነው የተሰየፉት። አሜን። ምን ተረዱ ብትሉኝ፣ እነሳለሁ እንዳለ ብሏል፣ ተነስቷል። እመጣለሁ እንዳለ
አሜን። አሜን።
ወንጌልን ስበኩ እኔ ከእናንተ ጋር ነኝ እንዳለ ከእኔ ጋር ይሆናል።
አሜን።
አሜን። አልተውህም እንዳለ አይተወኝም፣ አልጥልህም እንዳለ አይጥለኝም እንዳለው ምን ብሏል? ስለዚህ ልክ ሲያደርግ አንድ ነገር አላቸው። አብ የሰጠውን የተስፋ ቃል አሁን ውልፍት ያለ ሰው አብ የሰጠውን የተስፋ ቃል ምን በሉ 120 የሚሆኑ ሰዎች አንድ ልብ ሆነው፣ አንድ ሀሳብ ሆነው፣ አንድ ስፍራ ጋር ተቀምጠው ስለ አንድ ነገር እየጸለዩ እየተጉ ጠበቁ። በ10ኛው ቀን የጠበቁት ጌታ ከተፍ አለ። ሃሌሉያ! አያችሁ፣ ከሰማይ እንደሚነጥቅ አውሎ ነፋስ የሆነ ድምፅ እሳት መጣና በላያቸው ላይ ወደቀ።
አሜን። ሃሌሉያ። አሜን።
አያችሁ፣ አጠባበቃቸው የተቀየረው በምንድን ነው ብላችሁ ብትጠይቁ አስተምህሮታቸው፣ አቀባበላቸው ስለተቀየረ። በፊት እዚህ ጋር ሌላ ነገር አስቀምጠው ነው ቁጭ ብለው የሚሰሙት። አሁን ግን ይሄን ከፍተው ነው የሚሰሙት፣ ከክርስቶስ ልብ ወደ እነሱ።
አሜን። አሜን።
እና ዛሬ ይሄ ነገር እዚህ ጉባኤ ጋር አሜን።
አሜን።
አያችሁ፣ ከእግዚአብሔር ልብ ወደ እናንተ ልብ ይሆናል መልእክቱ ከዚህ በኋላ።
አሜን።
ስሙኝ፣ አንዳንድ ጊዜ አንዳንድ ሰው ቤተ ክርስቲያን ውስጥ እኮ ብዙ ዘመን ቁጭ ብሎ የሚጠብቀው ነገር የሚፈልገው ነገር አለ። አሁን እሱ የሚፈልገውና የሚጠብቀው ነገር አልነግራችሁም። የት አውቃለሁ እኔ አላውቅም፣ ግን የሚጠብቀው ነገር አለ። አንድ ቀን አንድ ሰው ያችን ነገር ሲነካ አሃ አሃ፣ አያችሁ፣ ጌታ የገባው ሰው ግን ችግሩ አለ፣ አዎ አለ። መከራው አለ፣ አዎ አለ። ጥያቄው አለ፣ አዎ አለ። ጌታ ይጠብቃል።
አሜን።
አያችሁ፣ አሁን ልዩነቱ ምንድን ነው ብትሉኝ፣ ከሁኔታዎች መጠበቅ ጌታን ወደ መጠበቅ። ክብር ለእግዚአብሔር ነው። ሁኔታዎች ሆኑ አልሆኑ ሳይሆን ሆኑ አልሆኑ እሱ ምን ይላል? ሲድራቅ ሚሳቅ አብደናጎ አጀንዳቸው ውስጥ ምን የለም፣ ነገር ከሆነ አረጋለሁ ካልሆነ አላረግም የሚል ነገር የለም። ባያረግም ሰሙኛላችሁ፣ ባያረግም አንተ ላቆምከው ምስል የሚሰግድ ጉልበት የለኝም። ይሄ ማለት ምን ማለት ነው? ሙልት ብያለሁ በጌታ በቃ።
አሜን።
አሜን። No, ምንም ቦታ የለኝም ለሌላው ነገር።
አሜን። ሃሌሉያ። አሜን።
ትወዱኛላችሁ አይደል? ትወዱኛላችሁ። አሜን።
አሜን።
ይኸውላችሁ ምንም ሌላ ቦታ የለኝም። ደቀ መዛሙርቱ እኮ በፈላ ዘይት ተነከሩ የሚል መጽሐፍ አንብባችኋል ወይ ታሪክ ሰምታችኋል? በፈላ ዘይት መነከር ቀላል ነው እንዴ? ድንች ስንጠብስ አንዷ ፍንጥቅ ብላ ስትመጣ እዚህ ጋር እንዴት ነው የምታቃጥለው? የሰማችን በእነዛ አይነት ሁኔታ በፈላው ዘይት ውስጥ ከነ ህይወታቸው ይከቷቸዋል። የመጽሐፍ ቅዱስ ታሪክ እንደሚነግረን ዮሐንስ እኔ ባለሁበት ከተማ ፓትሞስ ላይ የዮሐንስ ራእዩን ያየበት ቦታ ጋር የፈላ ዘይት ውስጥ ከተው ሰውነቱ ከነፈረ በኋላ አውጥተው ነው እዛ island ላይ የጣሉት። ለምንድን ነው የጣሉት? እንዲሞት። ምን ሆኖ? ተሰቃይቶ፣ ሰውነቱ በስብሶ፣ ሰውነቱ በዘይት እንደዛ ነፍሮ እሱን የሚያዩ ሰዎች እኔን ያየህ ተቀጣ ብለው ክርስቶስን ከመከተል ወደኋላ እንዲሉ ተነክሮ ነው የተጣለው ይላል መጽሐፍ ቅዱስ ታሪክ። እንደዛ ተነክሮ፣ እንደዛ ተቃጥሎ፣ ሰውነቱ እንደዛ ነፍሮ በጌታ ቀን፣ ኦ በጌታ ቀን፣ ሃሌሉያ፣ በጌታ ቀን በመንፈስ ነበር። ከኋላ እንደ ብዙዎች ድምፅ ያለውን ድምፅ ሰማው። ሃሌሉያ! ቁስሉ ይቆጠቁጠዋል እኮ፣ የሚቀመጥበት የሚገላበጥበት ቦታ የለው። ነገር ግን በውስጥ የተቀበለው ማንነቱ የማይቃጠል ነው፣ የማይገኝ ነው።
አሜን።
እግዚአብሔር ስለሱ ያለውን አጀንዳ እንዳይሰማ የሚከለክለው አንዳች ነገር አልነበረም።
አሜን።
በዛ ሁኔታ ውስጥ ሆኖ የሚናገረኝን ድምፅ ለመስማት ዞር ባልኩ ጊዜ በወርቅ መታጠቂያ የታጠቀው፣ ሃሌሉያ፣ ራሱ ነጭ የሆነው፣ በምድር ላይ ደረቱ ላይ ጠጋ ብሎ ሲያናግረው የነበረውን ያንን ጌታውን ከነ ክብሩ አየው።
ሃሌሉያ። አሜን።
በውጭ ያለው መከራ፣ በውጭ ያለው ስደት፣ በውጭ ያለው መገፋት፣ በውስጥ እግዚአብሔር ስላንተና ስላንቺ የሚያደርገውን ነገር እንዳያደርግ የሚከለክለው ነገር። የሚገርመው ነገር ዮሐንስ ስለ ቁስሉ አላወራንም። አንድም ቦታ አወራለን? እግዚኦ ቁስሉ አለ አለ እግዚኦ ተሰብሬ እንደዚህ ሆኖ ስለ እኔ ሰብኮ አንከታክቶኝ እንዲህ አድርጎኝ እኛ ጌታ አላወራንም። እዚህም የለም፣ ግድ የለም፣ እዚህ የለም። ሌላ ጋር የሰማሁትን ነው የምላችሁ። የሰማችሁ ነው ሲባል አልሰማችሁም አይደለ? እዚህ ናችሁ። መከራ አይቼ በዚህ ወጥቼ ዮሐንስ በእንደዛ አይነት መከራ፣ በእንደዛ አይነት አስቸጋሪ ሁኔታ ውስጥ ሆኖ እንዳያመልክ አልተያዘም። እኛ እኮ አንድ ሰው አንድ ነገር ብለን ጌታ ይመስገን ብሎ፣ ጌታ ይመስገን፣ እኔ ተይዣለሁ፣ እንትኔ ተይዟል። ቆይ ቆይ ቆይ፣